የት ምቀኛ ምናምን ምናምን ለምትሉ በጣም ቆሻሻ ናችሁ። እግዚአብሔርን ቆሻሻ ናችሁ። የመጨረሻ አግድም አደጉላ በጣም ነው የምታሳዝኑት። ለማንኛውም
ለታላቅ እህቴ ለሜላት ነው። እና እንግዲህ ያው አንዳንድ ነገሮችን እያየሁኝ እንዳላየ፣ እየሰማሁኝ እንዳልሰማ ብዙ ነገሮችን በትዕግስት ለማለፍ ሞክሬያለሁኝ። መጀመሪያው ስጀምርላችሁ እኔ አልጠፋሁም፣ የትም አልሄድኩም። የት ነው የምጠፋው? ብጠፋ ኖሮ እኮ እንደዚህ እናንተ ፊትም አልታይም ነበር አይደለ? አልገኝም ነበር። እና እኔ አልጠፋሁም። ሲቀጥል ደግሞ እኔ ጠፋች ምናምን የሚባለውን ነገር እኔ አላምንበትም። ሕፃን ልጅም አይደለሁም። የምሬ ነው የምላችሁ፣ ሕፃን ልጅ አይደለሁም። እኔ በደንብ ማሰብ የሚችል፣ በደንብ ማስተዋል የሚችል አእምሮ አለኝ። እግዚአብሔር የተመሰገነ ይሁን። እና እኔ ጠፍቼ ሳይሆን እቤት ተከራይቼ ወጥቻለሁ። አሁን ላይ የራሴን ህይወት መኖር ጀምሬያለሁ። ጠፍቼ ግን አይደለም። ያው ይሄ ደግሞ የሆነበት ምክንያት ያው በታላቅ እህቴ በሜላት ምክንያት ነው። ለምን ብትሉ ለቤተሰቤ አንዳንድ የማይሆኑ ነገሮችን እየሰማች እየመጣች እየነገረቻቸው ስለነበረ፣ ያው ቤት ውስጥም ደግሞ በቃ አለ አይደለ እንደዚህ አይነት ነገር ሲሰማ የሆነ ጫና ይኖራል፣ ተጽዕኖ ይኖራል። በጣም ብዙ ነገሮችን ታወራለች። Especially እኔና አብርሽ እንድንለያይ በጣም ብዙ ነገሮችን እያመጣች ትነግራቸዋለች፣ ታወራለች። እና እኔ ደግሞ ይህን ነገር በቃ አልፈለገውም፣ ማለት በጣም ጫና እየበዛብኝ መጣ ከቤተሰቦች ጭምር ማለት ነው። እና መቋቋም የማልችላቸው ነገሮች ሲሆኑ ወደ ራሴ ነገር መምጣት እንዳለብኝ ተሰማኝ። የራሴን ቤት ተከራየሁኝ። በቃ የራሴን ህይወት የራሴን ኑሮ እየኖርኩ ነው ያለሁት በዚህ ሰዓት ማለት ነው። እና አንዳንዴ ትዕግስትም ሲበዛ የምር ይመራል፣ ያስጠላል በጣም። እውነቴን ነው የምላችሁ። እኔ መታገስ ባለብኝ ልክ ታግሻለሁ። በጣም መታገስ ባለብኝ ልክ ታግሻለሁ። የምሬ ነው የምላችሁ። እና አለ አይደል አንዳንድ ጊዜ ምን የሚባል አባባል አለ መሰላችሁ? ማርም ሲበዛ ይመራል ይባላል። የምር ይመራል። ትዕግስትም ሲበዛ እንዲሁ ይመራል። እና በጣም ብዙ ነገሮችን ታገስኩኝ። የማይሆን ነገሮችን ስለ አብርሽ እያመጣች ማውራት ጀመረች። የሌለ ያልሆነ ያልተፈጠረ ታሪክ እያመጣች ማውራት ጀመረች። በዙሪያዋ ብዙ ሰዎች እንዳሉ አውቃለሁ። በጣም ብዙ ሰዎች ስለሱ መጥፎነት የሚያወሩ አውቃለሁኝ። በሱ መለወጥ፣ በእኔና እሱ መለወጥ እጅግ በጣም የሚቀኑ ሰዎች እንዳሉ አውቃለሁ። እና መጠቀም የሚችሉት በእሷ በኩል ቢመጡ ምናልባት እኔ ልረታ or ልሸነፍ እንደምችል እንደዛ ተረድተው ስለነበር ይመስለኛል እንግዲህ በእሷ በኩል እየመጡ አእምሮዋን እየበረዟት፣ የማየውን ነገር እየተናገሯት፣ ከዛ ደግሞ መታሳ ያው ለእናቴ እንደዚህ እንደዚህ ከሆነ ብላ ስትነግራት እናቴ ለምን ብላ ያንን ነገር ታያለች፣ ለምን ብላ ትናደዳለች። ከዛ ደግሞ ወደ እኔ መጣና አንድ ሁለት የሚባል ጭቅጭቆች ይነሳሉ፣ ይፈጠራሉ። So ያንን ነገር ደግሞ እኔ ለመሸሽ፣ ከዛ ነገር አእምሮዬን ለማሳረፍ የራሴን ቤት ተከራይቼ ወጥቻለሁ። አሁን ላይ የራሴን ኑሮ ነው እየኖርኩኝ ያለሁት። ጠፍታለች ለሚባለው አንድ ይሄ ነገር መልስ እንዲሆናችሁ ስለምፈልግ ነው። የትም አልጠፋሁም፣ የትም። ሲቀጥል ደግሞ አብርሽ በላ፣ አብርሽ ወሰደባት፣ አብርሽ አጠፋባት ምናምንም ምንድን ነው የሚበላው? የኔ ማለት እኮ የሱ ነው፣ የሱ ማለት ደግሞ የኔ ነው አይደል እንዴ? ይሄ አንተ ነው ይሄ የኔ ነው የሚባል ነገር የለም። የኔ የሱ ነው፣ የሱ የኔ ነው። የምሬ ነው የምላችሁና ምንድን ነው በዚህ ያህል ልክ መከፋፈልን መራራቅን ለመፍጠር የምትቸኩሉት? ለምን ለምን ምን ምንድን ነው በቃ ማለት ነው ሊገባኝ ሁላ አልቻለም። በዚህ ልክ ይህን ያህል ርቀት መሄዳችሁ ራሱ በፍጹም ሊገባኝ አልቻለም። እና በቃ በጣም ነው የሚያስገርመኝ። በጣም ነው ብቻ እኔ እንጃ። Especially ደግሞ ሜላት ለምንድን ነው እንደዚህ እየሆንሽ ያለሽው? በጣም ግራ እስከሚገባኝ ድረስ ማለት ነው። የምሬ ነው የምልሽ እና እህቴ እኮ ነሽ። እኔ በዚህ ልክ ለምን እንደዚህ ለማድረግ ፈለግሽ? ለምን በዚህ ልክ እንደዚህ ለመናገር ፈለግሽ? እኔ ይህንን ካንቺ አልጠብቅም። የምሬ ነው ምልሽ፣ የምሬ ነው ምልሽ። ማለት ስለ እኔ መጥፎ ነገር ሊያወሩ የሚነሱትን ሰዎች ራሱ መከታ ሆነሽ ልትመልሽልኝ ሲገባ ጭራሽ አንቺ በእኔ ላይ እኔ አይገባም እኮ። አንቺ እኮ ማለት ታላቅ እህት ማለት እኮ የእናት ምትክ ናት ይባላል አይደል እንዴ? ግን አንቺ የእናቴን ምትክ ሆነሽ አላሳየሽኝም። እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እንደዛ እስኪሰማኝ ድረስ ነው የምር እንደዛ እያደረግሽ ነው እየተሰማኝ ያለው። የምሬ ነው ምልሽ። እንዴ ማለት ቀንተሽ ይሆን እንዴ ብዬ
እናንተ ናችሁ የምትነግሩኝ ማደርገውን። አዎ ደግ አደረኩኝ። እንኳን እዚህ ዩቲዩብ ላይ በትልልቅ ሚዲያዎች እናገራለሁ። እስቲ ምን ታመጣላችሁ? እስቲ ንገሩኝ፣ ምን ታመጣላችሁ? የእህቷን ገመና ምንድን ነው? ገመናው ምንድን ነው? እህቴ ሰው ገላ ነው እንደ ሄደችው? ሰው ቀብራ ነው እንደ ሄደችው? ወይስ ምንድን ነው? ምን እንዴ እናት አባት ረግጦ መሄድ ምንድን ነው? ክብር እኮ አይደለም። By the way አንድ ነገር ልንገራችሁ፣ ከእንዲህ አይነት ሰው ጋር የምትተባበሩ ልጆች እናንተ ራሱ እንደዚህ አግድም አደግ ናችሁ መሰለኝ። አግድም እንደዚህ ጋጠወጥ የሆነ አስተዳደግ ነው መሰለኝ ያደጋችሁት። ሆይ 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 የምትሉት እኔ ቤተሰብ አለካ የማናችሁንም ቤተሰብ ልነካ አይደለም የመጣሁት፣ ግን አዝማሚያችሁ የሆነ አያያዛችሁ ምናምን አግድም አደግ ናችሁ። እስኪ መጀመሪያ እናንተ ስርዓት ያዙና እነሱን
እስኪሰማኝ ድረስ ነው የምር እንደዛ እያደረግሽ ነው እየተሰማኝ ያለው። የምሬን ነው የምልሽ። እንዴ ማለት ቀንተሽ ይሆን እንዴ ብዬ እንዳስቡላ ነው ያደረግሽኝ። እግዚአብሔርን ነው የምልሽ። እኔ ይህንን ካንቺ አልጠብቅም፣ የምሬን አልጠብቅም። እንዴ የእኔ ማደግ እኮ ያንቺ ማደግ ነው ቢገባሽ። የእኔ ማደግ ያንቺ ማደግ ነው። የእኔ መለወጥ ያንቺ መለወጥ ነው። እንዴ ከአንድ ማህፀን እኮ ነው የወጣነው። ከአንድ እናት እኮ ነው የተወለድነው። ከአንድ እናት ነው የተፈጠርነው። ይሄ ሊሆን አይገባም ነበረ። የምር በጣም አዝኜብሻለሁ፣ ከምልሽ በላይ አዝኜብሻለሁ። እግዚአብሔርን ነው ምልሽ። ኧረ በስመ አብ ማለት ስለ እኔ ሊያወሩ፣ ስለ አብርሽ መጥፎነት ሊያወሩ፣ እኔ እና እሱን ሊለያዩ የሞከሩ በጣም ብዙ ሰዎች አውቃሉ። በቅርበት የማውቃቸው ሰዎች አሉ። ስሙን ላልጠቅስልሽ እችላለሁ፣ ግን አያስፈልግም፣ አስፈላጊ አይደለም። እነሱ ስላሉት እነሱ በወረዱት ልክ እኔ ወርጃ አልገኝም። ሲቀጥል ደግሞ አንቺ ወጣት ነሽ አይደለ እንዴ? ምንድን ነው የሰፈር ወሬ፣ የመንደርተኛ ወሬ ማውራት ይደብራል። እውነት እንደዚህ አይነት ቦታ ልትገኝ አይገባም። በጣም ነው የሚያስጠላው። ይሄ አለ አይደለ ሰፈር ውስጥ ቁጭ ተብሎ ይሄ ቡና እየተጠጣ ምናምን የሚወራ ወሬ አታውሪ፣ ሚዲያ ላይ መጥተሽ ይደብራል። በስመ አብ ወልድ። ሲቀጥል ደግሞ idea create ማድረግ ልመጂ። Creative ልትሆኝ ይገባል። Mind ሽ create ሊያደርግ ይገባል። እሺ በእኛ አይደለም፣ የእኛን ስም በማንሳት አይደለም ቢዝነስ ልትሰሪብን የሚገባው። ምናልባት የእኛን ስም ስላነሳሽ subscribe ይጨምራል፣ የእኛን ስም ስላነሳሽ like ይጨምራል፣ view ም እንደዛው ይጨምራል። ያንን ነገር እየተጠቀምሽ ቢዝነስ እየሰራሽብንም ከሆነ ተይ፣ ይደብራል፣ ያስጠላል፣ ከምልሽ በላይ ያስጠላል። እሺ የእኛን ነገር አንስተሽ 100,000 እና ከ100,000 በላይ ከሚታይልሽ ጥሩ ነገር ሰርተሽ 5,000 በቂ ናት። Serious የምሬ ነው የምልሽ፣ በጣም በቂ ናት። 5,000 ቢታይልሽ በቂ ናት። ምንድነው የእህትን ስጋ ቦጭቆ በቃ እኛ እኮ እህትማማቾች ነን፣ እህትማማቾች ነን አይደል እንዴ? ማለት በዚህ ልክ እኔ ስለ እኔ መጥፎ ነገር ስላወራሽ እና ስለ እኔ ሌላ ነገር ስላወራሽ I know view ሊጨምር ይችላል፣ ሌላ ነገር like ሊጨምር ይችላል። በዛው ልክ ደግሞ የሚከፈልሽ ብርም ይጨምራል። እኔን ግን በብር መለወጥሽ በጣም ይደብራል። ብር ኃላፊ ጠፊ ነው። ነገ ታጪዋለሽ ምናልባት። እኔን ግን ድጋሚ ላታገኝ ትችይ ይሆናል፣ አይታወቅም። ማለት እግዚአብሔር አያድርገውና ተራርቀንም እኮ ልንቀር እንችል ይሆናል። በጣም ነው የሚያስጠላው የምር። በብር እኔን ልትቀይርኝ አይገባም። እኔ በገንዘብ የምቀየር ሰው አይደለሁም፣ እህትሽ ነኝ። አንዳንድ ጊዜ ደግሞ ማለት እኔ እኮ ታላቋ ነኝ፣ እኔ እኮ አስብላታለሁ ምናምን ልትይ ትሞክሪያለሽ እና አንድ ነገር አለ። ስለ እኔ ሊያስብ የሚችለው በመጀመሪያ ደረጃ የፈጠረኝ አምላክ እግዚአብሔር ነው። ቀጥዬ ደግሞ እኔ ነኝ ስለ እኔ ላስብ የምችለው። ስለ እኔ ከኔ በላይ ለማሰብ እና ብዙ ነገር ለማለት አትሞክሪ። እኔ ራሴን አውቃለሁኝ፣ ሕፃን ልጅ አይደለሁም። በደንብ የማያስተውል፣ በደንብ ማገናዘብ የሚችል አእምሮ ያለኝ ሴት ነኝ። እሺ እድሜ መጨመር ማለት ማሰብ ማለት አይደለም፣ ማስተዋል ማለት አይደለም። እድሜሽ ስለጨመረ ወይም ደግሞ ከኔ በእድሜ ከፍ ስለምትይኝ ታስቢያለሽ ወይም ደግሞ በጣም ትልቅ ታስተውያለሽ ሊባልም አይችልም። አንዳንድ ሰው እኮ በ10 ዓመቱም ወይ በ15 ዓመቱም በጣም ብዙ ሊያስብ፣ በጣም ብዙ ሊያስተውል ይችላል። የእድሜ መጨመርና የእድሜ መቀነስ አይደለም የማገናዘብና የማስተዋል ችሎታ ማለት ያ አይደለም። ታላቅነትም ማገናዘብ መቻል ማለት አይደለም። የምሬ ነው የምልሽ። እና እኔ እንደዚህ ልናገርሽ የገፋፋሽኝ አንቺ ነሽ እህቴ፣ በጣም ይቅርታ አድርጊልኝ። በዚህ ልክ እኔ ሚዲያ ላይ ወጥቼ ልናገርሽ አልፈልግም ነበር። ከታላቅ የማይጠበቅ ነገር ነው ዛሬ እያደረግሽ ያለሽው። የምሬ ነው የምልሽ። በጣም ተናድጄ ምናምን እንዴት እንደዚህ ታደርጋለች፣ እንዴት ይህንን ነገር እልና ልናገር ወጣለሁኝ። ከዛ በቃ ይህን ነገርማ ማስቆም አለብኝ ምናምን ብዬ ልና አብርሽ አይ አይሆንም፣ በቃ ተይ፣ ምናልባት ነገ ትሻል ይሆናል፣ ምናልባት ነገ ትለወጥ ይሆናል ብሎ ይለኝ ነበርና ዛሬ ግን በቃ በቂ ነው ይሆናል አይደለ? ገደብ አለው።